ይስጥልን ተመልካቾቻችን፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ እንዴት ከጅም መስራት ወደ ቴኳንዶ መስራት እንደተሸጋገርኩ ነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ስፖርት ለጤናና ለሕይወታችን እንዲሁም ደግሞ ለሰውነት አቋማችን በጣም አስፈላጊ ነገር እንደሆነ ይታወቃል። እኔ ስፖርት መስራት ወይም ጅም መስራት የጀመርኩት የዛሬ 6 እና 7 ዓመት ነበረ። በጣም አሪፍ ጊዜያቶችን ጅም በመስራት፣ ክብደት በመስራትን አሳልፌያለሁ። በጣም ደስ የሚል experience ነበር። ግን ከሆነ ጊዜ በኋላ ምን ማሰብ ጀመርኩኝ። በመሀል ወጣ ገባ እያልኩ ነበር የምሰራው actually gym። ምክንያቱም ስትፈልጉ እየሄዳችሁ የምትሰሩት፣ ስትፈልጉ ደግሞ miss የምትተውት አይነት የስፖርት አይነት ስለሆነ እንደ ልቤ ነበረ የምሰራው። ስፈልግ እሄዳለሁ፣ ሳልፈልግ ስቀር ደግሞ አልሄድም። እና በመሀል ምንድነው እየሆነ የነበረው? Like በክብደት ያመጣችሁትን ሰውነት የሆነ ጊዜ ይጠፋል። ክብደት መስራት ስትጀምሩ ሰውነት ይመጣል። ከዛ ክብደት መስራት ሳትሰሩ ስትቀሩ ደግሞ ክብደታችሁ ወይም ደግሞ የሰውነት ቅርጻችሁ እየቀነሰ እንደዚህ ምናምን የሚሄድበት አጋጣሚ አለ። ይሄ የሰውነታችን ወይም ደግሞ በክብደት የመጣን ነገር፣ በብረት የመጣን ነገር ሁልጊዜ ብረቱን ስናቆመው ሰውነታችንም አብሮ የማቆም አይነት ሂደት ስላለው ማለት ነው። እና ከሆነ ጊዜ በኋላ ቴኳንዶ እንደዚህ አያለሁኝ፣ ቴኳንዶ ቪዲዮዎች ላይ ምናምን ምናምን ቴኳንዶ አያለሁኝ እና like ይመስለኛል በጣም ቴኳንዶ እየወደድኩት መጣሁት። እንቅስቃሴው ምኑ art ኡ በጣም ደስ የሚለኝ የስፖርት አይነት ነው። እና ከሆነ ጊዜ በኋላ ምንድነው ማሰብ የጀመርኩት፣ አይ ክብደት እየሰራው ነው ምናምን፣ ደግሞም ክብደት መስራት እችላለሁ፣ ቴኳንዶ እየሰራው ክብደት መስራት እችላለሁ። ክብደት ባልሰራም ቴኳንዶ የሆነ ከእድሜያችሁ የሚሄድም የስፖርት አይነት ስለሆነ ብዙ ነገር አገኝበታለሁ ምናምን ብዬ ቴኳንዶ መማር ጀመር። በጣም አሪፍ ሆኖ ነው ያገኘሁት ማለት እና ምንድነው በአጭሩ ስነግራችሁ ሄድኩ፣ ተመዘገብኩ፣ ምናምን ጀመርኩኝ እና መስራት ጀመርኩ ምናምን። በጣም ከክብደት የተለየ experience፣ በጣም የተለየ ልምምድ ነው ያለው እዛ። የተለየ ልምምድ ነው ስላችሁ ለምሳሌ በዲሲፕሊን አይገናኝም። ቋሚ የሆነ ጊዜ መውጫና መግቢያ ነው ያለው። ማለት የሆነ ልክ እንደ ትምህርት ቤት ሄደን በዚህ ሰዓት ተጀምሮ በዚህ ሰዓት ያልቃል ምናምን ተብሎ እንደሚነገረው በትምህርት ቤት ስርዓት ወይም curriculum ላይ እንዳለ አይነት ነገር ነው የሚሰጠው ቴኳንዶ ቤት። እና ልክ እንደ ክብደት ቤት አይደለም፣ እንደፈለጋችሁ ወጥታችሁ እንደፈለጋችሁ የምትገቡበት አይደለም የቴኳንዶ ቤት ማለት ነው። እና ምንድነው ስነ ስርዓት ያስተምራችኋል፣ ስነ ምግባር በጣም ያስተምራችኋል፣ ትህትናን፣ ሰውን ማክበር፣ ለሰዎች ታዛዥ መሆን፣ መከባበርን፣ ማክበርን፣ ትህትናን በጣም ያስተምራችኋል። እና ምንድነው ሆኖ ያገኘው ቴኳንዶ በጣም የተለየ ልምድ፣ የተለየ እንትን ነው ያለው። ማለት በዋነኝነት ልዩነታቸው ምንድን ነው? ክብደት ቤት ከሄዳችሁ ሁልጊዜ ክብደቱን የምትሰሩት ራሳችሁ ናችሁ። በራሳችሁ personal trainer ከሌላችሁ በተለይ ገብታችሁ የራሳችሁ step፣ የራሳችሁ የፈለጋችሁትን አይነት ክብደት አንስታችሁ ነው የምትሰሩት እና የሰውነት ቅርጻችሁ የሚታይ ነው። በጣም አሪፍ ይሆናል ምናምን፣ የሆነ ደስ የሚል ነገር አለው። More ግን physical ወይም ደግሞ ተክለ ሰውነት ላይ ነው በብዛት የሚሰራው። ሰውነታችሁ ይወጣል፣ ጡንቻችሁ ይጨምራል ምናምን ደስ የሚል ነገር አለው። ለሚያየው ወይም ደግሞ ለታይታ የሚሆን ነገር አለው። በጣም ደስ የሚል ነገር አለው። ከዛ ውስጥ ግን እኔ ትንሽ የማልወደው ነገር ቴኳንዶ ማነው ክብደት ስትሰሩ በብዛት ነገሮችን የምታዩት ከጉልበት አንጻር ነው። ማለት ካላችሁ ጉልበትና ካላችሁ ማለት መቋቋም ከምትችሉት አይነት ነገር ላይ ነው። ከዛ angle ነው ማሰብ የምትፈልጉት፣ ነገሮችን ማየት የምትፈልጉት ወይም ደግሞ የሚያደርጋችሁ ማለት ይችላሉ። ማለት ያኔ በቃ ከጉልበት ነው፣ ሁሌም ሁሉም ነገር በጉልበት አይነት ነገር እንደሆነ እንድታስቡ ወይም ደግሞ እንደዛ ሆናችሁ እንድታስቡ ያደርጋችኋል። እና ትንሽ እዛ አካባቢ ምክንያቱም የሰው ልጅ ማለት ያው በጭንቅላቱ የሚመራ፣ ማሰብ በ rationally ነገሮችን ማየት የሚችል፣ ማገናዘብ የሚችል፣ በጉልበት ሳይሆን በአእምሮና በጭንቅላትና በትዕግስት ነገሮችን ማየት የሚችል አይነት ፍጡር ነው የሰው ልጅ ማለት። እና እንደዛ ነው የሚያደርጋችሁ። በእርግጥ የስፖርቱ ባህሪ ሊሆን ይችላል። ነገር ግን እንደዛ ነው በብዛት እንደዛ አይነት ነገር አይቻለሁኝ። ነገር ግን ቴኳንዶ በተቃራኒ ነው፣ ተቃራኒ ነው፣ ከሱ ተቃራኒ ነው ማለት እችላለሁ። እኔ ካየሁት angle ነው እንግዲህ የምነግራችሁ።
ቴኳንዶ ቤት ምንድነው በጣም ልታይ ልታይ ምናምን አትሉ፣ ወይም ደግሞ of course የሚታይ የሰውነት አቋም ቅርጽ የላችሁም፣ ምክንያቱም ወይም ደግሞ አይኖራችሁም። ምክንያቱም ቴኳንዶ ቤት ገብታችሁ በጣም የምትሰሩት ነገር more የ strength እና የ cardio አይነት fitness cardio እና የ strength ስለሆነ ስልጠናው፣ እንዲሁም ደግሞ flexibility የተለያዩ art ኦችን ስለሚያስተምር more ከሰውነት ቅርጽ ይልቅ ወይም ደግሞ የሰውነት ቅርጽ የለውም ማለት እችላለሁ። More ወደ art ኡ ነው የሚያተኩረው ወይም ደግሞ ወደ competition አይነት ነገሮችን ነው የሚያተኩረው። ስለዚህ ያኔ የሚያደርጋችሁ ምንድን ነው? Like በጣም ትሁት እንድትሆኑ ያደርጋችኋል። ስነ ምግባራችሁ በስነ ምግባር የተመሰገናችሁ ምስጉን እንድትሆኑ ያደርጋችኋል። ነገሮችን ራቅ አድርጋችሁ ነገሮች መልካም በሆነ መንገድ እንድታዩ ያደርጋችኋል። ምክንያቱም እዛ የሚሰጠው አስተምህሮት ራሱ እዛ ስነ ምግባር እንዲኖራችሁ፣ ለሰዎች ትህትና እንዲኖራችሁ ምናምን አድርጎ ነው ወይም ደግሞ አድርገው ነው የሚያስተምሯችሁ። ይሄ ቴኳንዶ የራሱ አስተምህሮት ነው። የራሱ አስተምህሮት፣ የራሱ ስነ ስርዓት፣ ስነ ምግባር አለው። የራሱ guidance guideline አሉት እና በጣም ደስ የሚል ነገር አለው። ግን ቴኳንዶ ቤት እኔ ያየሁት ነገር ምንድን ነው? በጣም ከባድ ነው። በጣም በጣም ከባድ ነው ስላችሁ እንግዲህ የራሱ ቴኳንዶ ሆኖ ራሱ የራሱ እንትን አለው። World ቴኳንዶ አለ፣ international ITF አለ፣ WTF አለ፣ የተለያዩ የተለያዩ አይነቶች አሉ። ነገር ግን ለምሳሌ በ World ቴኳንዶ like more እንትን ነው በቃ ማለት በጣም ከባድ ነው። እኔ ካየሁት እንትን ከሆነ አላቅም፣ ግን በተለይ ከክብደት ከመስራት ጋር በተያያዘ ወይም ከሱ ጋር ሳነጻጽረው በጣም እንደውም አንዳንድ ጊዜ በቃ እንደው ቢቀርስ ምናምን ብዬ አውቃለሁ። ማለት like እንደዛ የምወደው የስፖርት አይነት ሆኖ ላበት በአይኔ እስኪ ጠብ ጠብ እስኪል ድረስ፣ አይኔን እስኪሸፍነው ድረስ ምናምን የምንሰራበት ቀን አለ እና like በጣም በቃ አሁንስ ቢቀርስ፣ ለምንድን ነው ይሄ ለነፍስ አይደለም አይደለም ለምንድን ነው የምሰራው ምናምን ብዬ ሁላ አውቃለሁኝ ማለት ነው ለራሴ። እና ግን ከዛ ከእሱን ስራ ከሰራው በኋላ፣ እሷን ከባዷን ስራ ከሰራው በኋላ ግን የሆነ የሚሰማኝ ስሜት የተለየ ስሜት ነው። ማለት አንዳንድ ጊዜ ጭንቅላት ያሰራችሁትን ያህል ነው የሚለጠጠው ወይም ደግሞ የሚሆነው እናንተ ወሰኑን እስካስቀመጣችሁለት ድረስ ነው የሚሄደው። እና ብዙ ነገር መስራት ካስቻላችሁት ወይም ደግሞ እንዲሰራ ብዙ ነገር ከሰራችሁ ወይም ደግሞ በጣም ትልቅ የሆነ ነገር መስራት ስትጀምሩ ወይም ደግሞ አድካሚ የሆነ ነገር ወይም ደግሞ እናንተ ከምታስቡት በላይ መስራት በምትችሉ ከሰራችሁ ወይም ደግሞ መስራት ከቻላችሁ አእምሮም ልክ የሚያስበው በዛ angle ወይም ደግሞ እስከዛ ልክ ነው። እና በደከማችሁት ልክ፣ በሰራችሁት ልክ ነው ሰብእናችሁ፣ ማንነታችሁ እየተገነባ የሚሄደው። ማለት የኔ ማንነት እየተገነባ የመጣው እንደዛ ነው። እና ቴኳንዶ ቤት እኔ ቴኳንዶ መስራት፣ ቴኳንዶ ውስጥ ያየሁት ምንድን ነው? እዛ እኔ በዕለት ተዕለት የማሳልፈውን ህይወት ያየሁት እዛ ነው። ማለት like በህይወት የምናሳልፋቸው ነገሮች አሉ አይደለ? ውጣ ውረዶች ምናምን ምናምን ብዙ ነገሮች አሉ አይደለ? በ1 ሰዓት እና በ1 ሰዓት ተኩልና በ2 ሰዓት ህይወትን ቴኳንዶ ቤት ታዩታላችሁ ወይም ደግሞ ታገኟታላችሁ ወይም ደግሞ ህይወትን የመሰለ ነገር እዛ taste ማድረግ ትጀምራላችሁ። እና ጽናትን፣ ጥንካሬን፣ ብርታትን፣ ነገሮችን ተቋቁሞ ማለፍን ነው የሚያስተምራችሁ። እና ሰዎች ስፖርት መስራት ቢፈልጉ፣ እንደየአቅማቸው መስራት ቢፈልጉና even ቴኳንዶ ቤት ሄደው የመማር እድሉ ከገጠማቸው ወይም ደግሞ የመማር ፍላጎቱ ካላቸው በዚህ አጋጣሚ ቢማሩ፣ ቴኳንዶ ውስጥ ያሉ ስነ ስርዓቶች፣ ቴኳንዶ የስፖርት ምናምን ብቻ አይደለም፣ ስነ ስርዓት፣ ስነ ምግባር፣ ብዙ ነገሮችን እንድትገነቡ በራሳችሁ ብዙ ነገሮችን በህይወት ብዙ ነገሮችን እንድትማሩ ያደርጋችኋል። እና ተመልካቾቼ የነበረኝ ቆይታ በዚህ ይጠናቀቃል። ስለተመለከታችሁኝ ስላያችሁኝ አመሰግናለሁ። ቻው ቻው።